እኔም በጣም ናፍቀኸኛል። እስከምንገናኝ በጣም ነው የቸኮልኩት። እና ደግሞ በ text እንደዚህ ፍቅር ያስያዝከኝ ስንገናኝ ደግሞ መች ነው ግን የምትመጣው? በጣም ስለጓጓሁ እኮ ነው። በቃ ከስራ ስትወጣ እጠብቅሃለሁ፣ ደውልልኝ። ደህና ዋል የኔ ፍቅር።
ሊያ፣ እስካሁን ተቀምጠሻል? ኧረ አንቺ ሴትዮ ምን ሆነሽ ነው? ምን እየሰራሽ ነው?
የሆነ ስራ ይዣለሁ።
ምንድን ነው እሱ? ምን እያደረግሽ ነው? እያናገርኩሽ እኮ ነው።
ውይ ቤዛ፣
ምንድን ነው? ምን እያደረግሽ ነው? ስንቴ ነው ትንሽ የሚልሽ?
አንድ የሆነ ነገር እኮ እያደረኩኝ ስለሆነ ነው።
እየተጀናጀንሽ ነው።
ወይኔ ቤዝዬ፣ ብታይ የተዋወቅኩት ልጅ እንዴት ደስ እንደሚል።
የተዋወቅኩት ልጅ?
አዎ።
ምን ማለት ነው? ሳሚስ?
ሳሚ?
እና
ማነው ሳሚ?
የምርሽን ነው?
ኦ ሳሚ፣ ሳሚ እኮ ያለፈ ታሪክ እኮ ነው እሱ። አሁን እንግዲህ ስለዚህ ልንገርሽ ይኸውልሽ ቤዝዬ፣ ብታዩ እንዴት ደስ እንደሚል፣ በዛ ላይ ፍቅር አዋቂ ነው። እንዴት እንደሚያስደስተኝ እንዴት በቃ ኡፍ። እና ደግሞ በቅርቡ ይመጣል።
የት ነው ያለው?
አሜሪካ።
የምርሽን ነው? ጭራሽንም አይተሽ ለማታውቂ ሰው ነው እንደዚህ የምትሆኚው?
ወይ ቤዛ፣ እኛ ልብ ለልብ ተጋባብተናል። ምን ችግር አለው?
ኧረ እባክሽ ሌላ የለሽም? ሳሚ ምን አድርገሽው ነው?
ሳሚ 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 ሳሚ፣ የዚህ ልጅ ስልችት ነው ያለኝ። በቃ በእናትሽ ቤዛ አትጥሪብኝ።
ነገርኩሽ እንግዲህ ምትሰሚኝ ከሆነ ስሚ።
ወይ ቤዝዬ ተይኝ በእናትሽ። አሁን በቃ ፍቅር ላይ ነኝ እኔ። ኡፍ።
ልንገርሽ አይደለ እህቴ፣ እንደ እህት ልመክርሽ፣ ይሄ ማልቀሻሽ ነው የሚሆነው።
ምንም ማልቀሻ አይሆን፣ እንደውም ደስታዬን የሚያመጣልኝ ልጅ ነው። ቤዝዬ በእኔ እመኚ።
እሺ ተነሽና አሁን ታጠቢ እባክሽ፣ የራስሽ ጉዳይ። ተነሽ ታጠቢ፣ ስራ እየረፈደብኝ ነው።
አንዴ አንዴ ብቻ text
የራስሽ ጉዳይ። እኔ በልቼ ልሄድ ነው፣ ቁርስ ላቀርብ። አትነሺ?
እሺ።
የራስሽ ጉዳይ በቃ።
እንግዲህ።
ሊያ እስካሁን ተቀምጠሻል?
ምን ልስራ? የሚሰራ ስራ ነበር እንዴ ቤዝዬ?
እና ደግሞ ለምሳሌ ለምንድን ነው ስልክ የማታነሺው?
ቤዝዬ ስልክ ካላነሳሁለት እኮ ሊገባው ይገባል አይደል እንዴ? መልስ እኮ ነው። ለምንድን ነው የሚጨቀጭቀኝ?
አንቺ ለምንድን ነው ስልኩን አንስተሽ ወይን አትናገሪም እንዴ?
አላነሳለትም።
እኔ እንግዲህ በአንቺ ምክንያት ከማንም ጋር የምዳረቅበት ምክንያት የለኝም።
ለምንድን ነው የምትዳረቂው ቤዚ?
ማፈልግ ከሆነ መናገር።
ሰው እኮ ሊገባው ይገባል። ስልክ አላነሳለትም፣ text ሲጽፍ አልደውልለትም አይደል እንዴ? ለምንድን ነው የሚጨቀጭቀኝ እሱ?
ልንገርሽ አይደለ እህቴ፣ ልመክርሽ አይደለ፣ ይሄ ነግሬሻለሁ። ይሄ ነገር ጥሩ አይደለም። ብትመለስሽ ነው የሚሻልሽ። ደግሞ እንደ ሳሚ አይነት ሰው የትም አታገኝም።
ውይ ቤዚ፣ እንደውም እንደዚህኛው አይነት ልጅ ነው የማላገኘው።
ተይ ግን ለማታውቂ ሰው እንደዚህ መሆን ጥሩ አይደለም። ተይ ግን።
ከሳሚ ጋር ያሳለፍኳቸው ጊዜያት ራሱ እድሜን እንዳባከንኩ ነው የሚቆጠረው።
እሺ፣ መጨረሻሽን ብቻ ያሳምርልሽ።
ችግር የለውም ቤዚ፣ ለእኔ አትጨነቂ።
እሺ።
አሪፍ እጅ ላይ ነኝ።
ምንድን ነው የምትሰሪው?
ቤዚ ተነሳሽ?
ኧረ አንቺ ልጅ ምን እየሰራሽ ነው?
እያወራሁ።
ማንን በዚህ ሰዓት?
ባሌ ነው።
የምርሽ ነው? ኧረ አንቺ ምን በምን አስነክቶሽ ነው? በጌታ በኢየሱስ ምን ሆነሽ ነው? ሰዓቱን ግን አይተሻል? ሰዓቱን አይተሻል? ስንት ነው እስኪ?
እኛ ጋር ሲጨልም ነው እነሱ ጋር የሚነጋው። አታውቂም እንዴ?
ኧረ አንቺ ልጅ በጌታ ስም ተይ በቃ አሁን ይበቃሻል። አምጪ በጌታ እየረበሽኝ እኮ ነው።
እሺ በቃ
ኧረ አንቺ ልጅ ግን ምን እየሆንሽ ነው? በኢየሱስ እሺ ተኝ በቃ አትረብሽኝ። በቃ ካልሆነ እኔን አትረብሽኝ።
እሺ ተኝ ቤዚ በቃ እሺ።
ስታስጠላ በኢየሱስ ምን ሆናለች እንጂ
ተኝ።
እናንተ የወዳጅ ጓደኞቻችሁ የደስታቸው ቀን ላይ መገኘት ባለመቻላችሁ ደስታችሁን በምን እንደምትገልጹ ግራ ገብቷችኋል? ወይም ደግሞ የተጣላችሁትን ያስቀየማችሁትን ሰው ይቅርታ የምትጠይቁበት መንገድ ተቸግራችኋል? አይዟችሁ፣ አትጨነቁ። ፒኬ Surprise Delivery መፍትሄ ይዞላችሁ መጥቷል። ለልደት ቢሉ ለምርቃት፣ ለ anniversary ቢሉ ለአራስ፣ ለእዝን ቢሉ ያስቀየሙትን ሰው ይቅርታ ለመጠየቅ ፒኬ Surprise Delivery አለላችሁ። ለፈለጋችሁት ሰው በተመጣጣኝ ዋጋ እናደርሳለን። በተለይ ደግሞ በስራና በተለያዩ የህይወት አጋጣሚዎች ከሀገር ውጭ ያላችሁ በአካል መገኘት ያልቻላችሁ እንደናንተ ሆነ ወዳጅ ዘመዶቹን ለማስደሰት ተዘጋጅተናል። ከእናንተ የሚጠበቀው ከታች ባሉት ስልክ ካላችሁበት ሆኖ ማዘዝ ብቻ ነው። ፒኬ Surprise Delivery።
ቆይ ምንድን ነው ከኔ የምትፈልገው? ቆይ አይገባህም እንዴ አንተ? ቆይ አትደውልብኝ፣ በቃ አልፈልግህም። ከኔ ጋር እኮ ምንም የምታወራው ነገር የለም። ያልገባኝ ነገር ለምንድን ነው ከኔ አልፎ እህቴን እያስቸገርክ ያለኸው? አልፈልግህም። አንድና አንድ ነገር እንድታውቅ የምፈልገው ከኔና ከእህቴ ራስ እንድትወርድ ነው። በቃ እኔ አንተን አልመጥንህም፣ ተወኝ። ሀሳቡ ሁላ እኮ ነው ያልገባኝ። ከአሁን በኋላ ስልኬ ላይ ደግመህ እንዳትደውል። ከእኔም ሆነ ከእህቴ ከአካባቢ እንድትርቅልኝ እፈልጋለሁ።
ልዩ ወይ ቲዩነት ታይው እንዴ? ምን እያደረግሽ ነው?
ቆይ ላይ እኮ ነው።
እኔ የምልሽ ግን እስኪ ንገሪኝ ስለ አዲሱ ፍቅረኛሽ።
ወይ እንደዚህ እኮ ነው የሚያምርብሽ። እሱማ በቃ ምን ብዬ ልንገርሽ፣ በአጠቃላይ የፍቅር ሰው የፍቅር ሰው በቃ ዓለም እየቀጭ ነው። ከእሱ ጋር ሲመጣ ደግሞ ወይኔ ያሰብናቸው ሀሳቦች ቤትዬ፣ በቃ እኔማ ያደረግናቸው ሁላ እየመሰለኝ ነው። እንዴት ደስ እንዳለኝ ማለት።
እስኪ እንዴት ነው የተዋወቅሽው?
ያው
ላይ
ግን እንደ ሌሎቹ ምናምን እንደዚህ እንደሚክዱት አይነት ምናምን ሰው አይደለም። በጣም የዋህ ነው ብታዩ፣ ልቡ ቅን ነው። በቃ የሚያስበው ለሀገሩ ምናምን ሲመጣም እንደሚያደርግ ምናምን በቃ ሁሉ ነገሩ እንዴት ደስ እንደሚል።
ለማንኛውም ግን እኔ ደስተኛ አይደለሁም። ልንገርሽ አይደለ እውነቱን ደስተኛ አይደለሁም።
ኡፍ ችግር አለብሽ አንቺ ደግሞ።
ለምን እንዳልኩሽ ልንገርሽ። በዚህ ሰዓት እንዴት ሰውን ታምናለሽ? የማታውቂውን ሰው ያን ያክል እኮ ማመን አስፈላጊ አይደለም። በዛ ላይ ደግሞ ሳሚን ትተሽው።
ወይኔ ይሄ ሳሚ፣ አንቺ ራስሽ ቁጥር ሁለት ሳሚ ሆንሽብኝ እኮ። ኧረ ቤዚ እረፍት ስጪኝ በእናትሽ። በቃ ስለሱ ማሰብም ሆነ ምንም ምንም አልፈልግም። በቃ
ልንገርሽ አይደለ እህቴ፣ እንደ ታላቅነቴ ልምከርሽ። ለምን እንዳልኩሽ ልንገርሽ። ስሚኝማ፣ እኔ እኮ በቃ እንደምትይው ጥሩ ሰው ቢሆን ምናምን ጥሩ ቢሆን ደስ ይለኛል። እኔ እኮ ትልቅ ቦታ ደርሰሽ ነው አንቺን ማየት የምፈልገው። ግን ደግሞ ማታውቂን ሰው ይሄ ሁሉ ቦታ መስጠት ጥሩ ነው ብዬ አላስብም።
እውነቴን ነው፣ ከልቤ ከሁሉም ነገሩ ነው ያወቅኩት። በቃ ምንም የደበቀኝ ነገር የለም። እንደውም የሳሚ ምናምን የምትይው ነገሩ በቃ ካሽ
ደስ እንዳለሽ፣
በጣም እንደምትወጁ ደግሞ ጥርጥር የለኝም።
ደስ እንዳለሽ ብቻ ለአንቺ ነው።
እኮ አይደለም። ከምር ነው። ወይኔ ጉዴ! አትቀልድ እስቲ ሙች በለኝ። እሺ ቆይ እደውልልሃለሁ። ወይኔ ወይኔ ጉዴ!
ምን ሆነሽ ነው? ቆይ
እህቴ ነይ ቀፊ።
ምን ሆነሽ ነው?
ላገባልሽ ነው።
እባክሽ ተይ። ምን ሆነሽ ነው?
ቤትዬ ዲያስፖራ ሊመጣ ነው። ላገባልሽ ነው።
ከዚህ ብለሽ ነው እንዴ?
ወይኔ ከዚህ በላይ ምን አለ? ስመኝ የነበረው ነገር እኮ ነው ቤትዬ።
እሺ
ተሳካልኝ። ማመን ከበደኝ እኮ። እስቲ ንኪኝ፣ በህልሜ አይደለም? ወይኔ በህልሜ አይደለም። በቃ ሊመጣ እኮ ነው። እሰይ ላገባ ነው። ኦፍ ቤዝዬ ላገባልሽ ነው። ወይኔ ጉዴ!
እሺ አሁን ምንድን ነው የተባልሽው? ንገሪኝ።
በቃ ሊመጣ ነው በጣም በቅርቡና ደግሞ ቬሎ ኤ ብሎኛል። ቬሎ ታማርጭኛለሽ ወይ?
ወይኔ ይሁንልሽ እስኪ እኔ እንዳንቺ ስራ ፈታ።
እኔ አላምንም፣ እኔ አላምንም። ወይኔ ጉዴ! ወይኔ ጉዴ! ሊመጣ እኮ ነው። በቃ እኮ ሊመጣ ነው። ብቻ በጣም ደስ ብሎኛል።
አንቺ ደስ ብሎኛል፣ ግን እኔ በጣም ውስጥ ደስ እያለኝ አይደለም። የእውነት
ምን ማለት ነው ቤዚ?
የምሬን እኮ ነው። በጣም ፈጠናችሁ ከሚባለው በላይ በጣም ፈጠናችሁ። ይሄ ነገር ደግሞ ምንም አላማረኝም።
ምን ማለት ነው ቤዚ?
ስሚኝማ ልንገርሽ አይደለ የሆነ ነገር ብታይ ምናምን ደስ ይለኛል። አንቺ ግን ምንም እየሰማሽኝ አይደለም።
ቤዚ ቆይ የተናደድሽው ቀድሜሽ ላገባ በመሆኑ ነው?
ምን እንደዛ ነው የምታስቢ?
እና እንዴት ላስብ?
ስላሰብኩልሽ ነው እንደዛ የምታስቢ? እሺ ታያለሽ፣ አንድ ቀን እንደምታመሰግኝ ደግሞ እርግጠኛ ነኝ።
ችግር የለውም ቤዚ። ግን አንቺ እራስሽ መቼ ነው የምታገቢው? የአንቺ ሰርግ ነው የናፈቀኝ።
መጀመሪያ አንቺን ብንበላ ይሻላል።
እኔማ ላገባ ነው ቤት ጨርሻለሁ እኮ። ሰው እንዴት አይገባውም? በፈጣሪ። Hello፣ እግዚአብሔር ይመስገን። ስልኩን እኮ አንተ አይደለም የገዛህልኝ። አለማንሳትም ማንሳትም መብቴ ነው። እንዴት? አልቀረብህም። አሁን ደጋግማ አትደውልልኝ በእናትህ። እኮ ምን? ላገባ ነው? ኦይ እንኳን ደስ አለ። በነገራችን ላይ ተቀድመሃል። ልነግርህ ስል በቅርቡ የጥሪ ወረቀት ቤት ይመጣልና እንግዲህ ወገብህን ጠበቅ አርግተህ ትድረኛለህ። እና አሜን ያርግልኝ። በጣም ጥሩ። ቻው። እስቲ እንደዚህ እንኳን ቆርጠህ ላቅ። እና ውዱ ባሌ አሁንማ ምን ቀረን? በቃ ሁሉንም ነገር ጨራርሻለሁ። አንተ መምጣት ብቻ ነው የቀረ። ቬሎንም ከ sister ጋር አይተናል። ሚዜዎቼንም መርጫለሁ። የቀረው ሙሽራ ብቻ ነው። እና ባይገርምህ በጣም ደስ የሚል በጣም እንደ እኔ ልዕልት የሆነ ቬሎ ነው የመረጥኩት። አንተ እስከምትመጣ ነው የቸኮልኩት። እና በአንተ በኩል ያለው እንዴት እየሄደ ነው? ሚዜም መረጥክ? በጣም ጥሩ። እኔ ሁሉንም ነገር ጨርሻለሁ። አንተ ብቻ ናልኝ፣ ሌላ ምንም አልፈልግም። እህ እሺ በቃ ጨራርስ ባንተ በኩል ያለው ነው። እሺ እኔም ቻው። እኔ እኮ ስነግርሽ አልሰማ ብለሽኝ ይኸው ልንገናኝ ነው። መጨረሻ ላይ ደረስን።
የምርሽን ነው?
በእውነት ቤቢ አሁን እራሱ በጣም አርፍጃለሁ። መሄድ አለብኝ።
ይሄ ነገር ግን እኔ ምንም እያማረኝ አይደለም። በጣም የፈጠናችሁ አይመስልሽም?
ቤዚዬ ከዚህ በላይ ምን ትፈልጊያለሽ? ይኸው ላገኘው እኮ ነው። ደቂቃዎች እኮ ነው የቀሩኝ። በቃ ወይስ ኃይሉ ጋር ብሎ ካልወሰደኝ አታምኚም? እዚህ ቤት መጥቶ።
ኧረ እባክሽ። እሺ ይቅናሽ። እሺ። ሊያ ምን ሆነሽ ነው? ቆይ ምን ሆነሽ ነው?
ወይኔ ወይኔ
ምን ሆነሽ ነው?
ተይ ቤዚ ተጫወተብኝ።
ተይ በቃ ምን ሆነሽ ነው? ተይ በቃ ምን ሆነሽ ነው? እሺ ንገሪኝ። እሺ ተይ አይ ተይ በቃ ምንድን ነው ያልሽ? ምን ሆነሽ ነው? ማነው እሱ?
እሱ ነዋ ተጫወተብኝ።
ቆይ ምን ሆነሽ ነው? ኧረ ተይ በእናትሽ።
ሄድኩኝ። ስሄድ ግን እሱ ነው ሳሚ ነው ያለው። ሳሚ ነው ያለው። እህቴ ሳሚ ነው። ዲያስፖራ የለም።
እንዴት እንደዚህ ሊሆን ይችላል? ቆይ እንዴት ነው እንደዚህ የሆነው? እሺ በቃ ተይ አቦ። ቆይ ምንድን ነው ያለሽ? ምን ፈልጎ ነው? ለምን እንደዚህ ያደርጋል? ቆይ ምን ሆነሽ ነው?
እራሱ ነው በቃ ሳሚ ነው፣ ሳሚ ነው። ዲያስፖራ የሚባል ነገር የለም።
ተይ በቃ ተይ በቃ እሺ። ቆይ ምንድን ነው የሆነው? እንዴት እንደዚህ ሊያደርግ ቻለ? ቆይ ምን ሆኖ ነው? ለምንድን ነው እንደዚህ ያደረገው? እሺ ተረጋጊ፣ በጌታ ተረጋጊ። በቃ እህቴ በቃ ተይ ነው። በእናትሽ በእናትሽ ተይ። ኧረ ተይ በቃ ተይ። ኡፍ፣ በእናትሽ ተይ። ምን ሆነሽ ነው? በጌታ ተይ በቃ። ነገ እኮ ሌላ ቀን ነው የኔ ውድ።
በቃ ዲያስፖራ የሚባል ነገር የለም። ዲያስፖራው ሳሚ ነው።
እንዴት እንደዚህ ላደርግ ቻለ? ምንድን ነው?
ሸውዶኛል፣ ሸውዶኛል።
ይኸው እየነገርኩሽ እኮ አልሰማ ብለሽኛል። ጭራሽ ምን ሲመርክርሽ ቀንተሽብኝ ነው ያልሽኝ። ለዚህ ብለሽ ነው አይደለ?
እኔ መች እንደዚህ ጉድ እሰራለሁ ብዬ አሰብኩኝ ቤዚ።
በቃ ተይ አሁን አታልቅሺ። እሺ አታልቅሺ። በእናትሽ በእናትሽ በቃ ተይ ተይ።
እናንተ የወዳጅ ጓደኞቻችሁ የደስታቸው ቀን ላይ መገኘት ባለመቻላችሁ ደስታችሁን በምን እንደምትገልጹ ግራ ገብቷችኋል? ወይም ደግሞ የተጣላችሁትን ያስቀየማችሁትን ሰው ይቅርታ የምትጠይቁበት መንገድ ተቸግራችኋል? አይዟችሁ፣ አትጨነቁ። ፒኬ Surprise Delivery መፍትሄ ይዞላችሁ መጥቷል። ለልደት ቢሉ ለምርቃት፣ ለ anniversary ቢሉ ለአራስ፣ ለእዝም ቢሉ ያስቀየሙትን ሰው ይቅርታ ለመጠየቅ ፒኬ Surprise Delivery አለላችሁ። ለፈለጋችሁት ሰው በተመጣጣኝ ዋጋ እናደርሳለን። በተለይ ደግሞ በስራና በተለያዩ የህይወት አጋጣሚዎች ከሀገር ውጭ ያላችሁ በአካል መገኘት ያልቻላችሁ እንደናንተ ሆነ ወዳጅ ዘመዶቹን ለማስደሰት ተዘጋጅተናል። ከእናንተ የሚጠበቀው ከታች ባሉት ስልክ ካላችሁበት ሆኖ ማዘዝ ብቻ ነው። ፒኬ Surprise Delivery።